ሰላም ሰላም፣ የተወደዳችሁ ወገኖች እንዴት አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ድንግል ማርያም መድኃኒት እንደሆነች ለማሳየት አሁን በመድኃኒትነት ዙሪያ የተነሳ ጥያቄ አለ በማለት አይደለም እመቤታችን ድንግል ማርያም ቅዱሳንን እግዚአብሔር መድኃኒት አድርጎ ልኳል በማለት ድንግል ማርያም መድኃኒት አይደለም ቅዱሳን ድንግል ማርያም መድኃኒት እንደሆነች መድኃኒት ተብላ ብትጠራ ምንም ነውር እንደሌለበት ለማብራራት የሞከረበት ቪዲዮ አለ መጋቢ ዶክተር ሮዳስ የተባለው ሰው። ስለዚህ እስቲ የዚህን ሰው ቪዲዮ እንስማና ከዛ በኋላ እኔ የራሴን ማብራሪያ እሰጣለሁ። ቪዲዮውን ተከታተሉ። ተባረኩ ለዘላለም።
አሁን በመድኃኒትነት ዙሪያም የተነሳ ጥያቄ አለ። እግዚአብሔር መድኃኒት ነው፣ በባህሪው መድኃኒት ነው። መርገመ ስጋ መርገመ ነፍስን የሻረ፣ በረከተ ስጋ በረከተ ነፍስን የሰጠ መድኃኒት ነው። የጥል ግድግዳን ያፈረሰ መድኃኒት ነው። ግን እግዚአብሔር መርገመ ስጋ መርገመ ነፍስን የሚያርቅ ሆኖ ሳለ በተመሳሳይ መልኩ ለሌሎች መድኃኒት እንዲሆኑ ደግሞ ቅዱሳን መድኃኒት አድርጎ ይልካል። ይህን ማን ሊከለክለው ይችላል? እንቀጥል እስቲ። በዚህ ላይ መጽሐፍ ቅዱስ ቅዱሳንን የጸጋ መድኃኒት ብቻ ሳይሆን ታላቅ መድኃኒት ይላቸዋል። ይህን ሲያነቡ ሰዎች መጽሐፍ ቅዱስን ገጽ ሊገነጥሉ ሊሆን እንዴ? ታላቅ መድኃኒት ይላቸዋል። ለምሳሌ ሁለተኛ ሳሙኤል ምዕራፍ 23 ቁጥር 10 ላይ እንዲህ ይላል፣ በዚያም ቀን እግዚአብሔር ታላቅ መድኃኒት አደረገ። ይሰመርበት። እግዚአብሔር ታላቅ መድኃኒት አደረገ። ስለዚህ በባህሪው ታላቅ መድኃኒት ተብሎ የተጠራ እግዚአብሔር ለቅዱሳን በጸጋ ይህን ስም እንዲጠሩበት አድርጓል። እግዚአብሔር ተሳስቷልን? ሎቱ ስብሐት፣ አይሳሳትም እግዚአብሔር። እንዲህ ይላል ዘፍጥረት 45:7፣ ዮሴፍ ለወንድሞቹ ይላል፣ እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ ይላል።
እሺ፣ እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። እንደሰማችሁት ነው እንግዲህ አሁን በመድኃኒትነት ዙሪያ የተነሳ ጥያቄ አለ አለ። ከዛ አያይዞ እግዚአብሔር በባህሪው መድኃኒት ነው፣ መርገመ ስጋ መርገመ ነፍስን የሻረ፣ በረከተ ስጋ በረከተ ነፍስን የሰጠ መድኃኒት ነው። የጥል ግድግዳን ያፈረሰ መድኃኒት ነው። ግን እግዚአብሔር መርገመ ስጋ መርገመ ነፍስን የሚያርቅ ሆኖ ሳለ በተመሳሳይ መልኩ ደግሞ ሌሎችን መድኃኒት እንዲሆኑ ቅዱሳን መድኃኒት አድርጎ ይልካል ብሎ ተናገረ እና የእግዚአብሔር መርገመ ስጋ መርገመ ነፍስን የሻረ አንሶ ነው ወይ ሌሎችን ቅዱሳን መድኃኒት አድርጎ የሚልከው? አዎ፣ በቂ ሳይሆን ቀርቶ ነው። ኢየሱስ ክርስቶስ መርገምን እንደሻረ ይኸው አምነህ ተናግረሃል። አዎ፣ በረከተ ስጋ በረከተ ነፍስን እንዳመጣ በመስቀሉ ሞት አምነህ ተናግረሃል። ይሄ ሳይበቃ ቀርቶ ነው ቅዱሳን እንደገና ተጨማሪ መድኃኒት የሚሆኑት? ይሄ ጥያቄ ነው። ሌላው ደግሞ ቅዱሳንን መድኃኒት አድርጎ ልኳል ያልከው አይደለም፣ ቅዱሳን ድንግል ማርያም መድኃኒት ናት ለማለት ነው። ምንድን ነው ያልከው? የሚገል የሚያድን እግዚአብሔር ሆኖ ሳለ እንኳን ቅድስተ ቅዱሳን የሆነች እመቤታችን ቀርቶ ቅዱሳንን መድኃኒት አድርጎ ልኳል። ታዲያ እመቤታችን መድኃኒት ቢሏት መላእክትስ ያድኑ የለም እንዴ? መላእክትን የፈጠረውን ጌታ ነው እኮ የወለደችው እርሷ። እና ቅዱሳን እንኳን ሳይቀሩ መድኃኒት ተብለዋል ብለህ የዘርዝረ ጥቅሶችን ያነሳበት ጉዳይ አለ። የተጻፈበትን አውዱን በአግባብ ካለመገንዘብ የተነሳ፣ አዎ። እና ይሄ ሁሉ እነዚህ ሁሉ ጥቅሶች እንግዲህ እመቤታችን መድኃኒት ናት ለማለት ነው። ማለት የተአምረ ማርያምን ጥቅስ በማንሳት በዋነኝነት እመቤታችን መድኃኒት እንደሆነች ለመጠቆም ነው ይሄንን የተናገርከው። የዘወትር መቅድም ላይ ተአምረ ማርያም ላይ እመቤታችን ማርያም በፍጥረት አንደበት ትመሰገናለች፣ የቤተ ክርስቲያን ልጆች አክብሯት፣ ለእናንተ ለኃጥአን መድኃኒታችሁ ስለሆነች ይህንን ለመጠቆም ፈልገ ነው ቅዱሳንን መድኃኒት አድርጎ ልኳል ብለህ የተናገርከው? ለእናንተ ለኃጥአን መድኃኒታችሁ ስለሆነች። በእውነት ድንግል ማርያም የኃጥአን መድኃኒት ናት? በጣም እኮ የሚያሳዝን ነው። አዎ፣ የጌታን ስራ የሰራ ከፍጡራን ወገን አለ ወይ? መድኃኒት የሆነ የሞት መድኃኒት፣ የኃጢአት መድኃኒት፣ የኩነኔ መድኃኒቶች ናቸው እነዚህ ቅዱሳን ብለህ የዘረዘርካቸው ሰዎች። እኔ ጥቅሳቸውን መጥቀስ ስለማልፈልግ ነው። አዎ፣ አይደለም እመቤታችን ብለህ፣ እመቤታችንማ የኃጥአን መድኃኒት ናት። እንዲህ በጣም እኮ ነው የሚያሳዝነው። አዎ፣ የኃጥአን መድኃኒት ኢየሱስ ብቻ ነው። አዎ፣ ለዚህ እኮ ነው ስሙንም ኢየሱስ ትለዋለህ እርሱም ሕዝቡን ከኃጢአታቸው ያድናቸዋል ተብሎ ማቴዎስ 1:21 ላይ ኢየሱስ በተወለደ ጊዜ ስሙ ሲወጣ ኢየሱስ ትለዋለህ እርሱም ሕዝቡን ከኃጢአት ያድናል የተባለው ለዚህ ነው። እነዚህ ቅዱሳን ከኃጢአት የሚያድኑ ቢሆኑ፣ ድንግል ማርያም በዚህ በተአምረ ማርያም መሰረት ከኃጢአት የምታድን ብትሆን ለምን ኢየሱስ በተወለደ ጊዜ ከኃጢአት ያድናቸዋል ስሙንም ኢየሱስ ትለዋለህ ተብሎ ይጻፋል? እንዴ፣ ብቸኛ መድኃኒት ከኃጢአት የሚያድን ኢየሱስ ብቻ ነው። የትኛውም ቅዱስ የትኛውም ጻድቅ ያልከው የዘረዘርከው ከዮናታን ከዮሴፍ ጀምሮ የዘረዘርካቸው ድንግል ማርያምንም ጨምሮ የዘረዘርካቸው ከኃጢአት ሊያድኑ አይችሉም። ኢየሱስ ገና በተወለደ ጊዜ ነው ስሙንም ኢየሱስ ትለዋለህ እርሱም ሕዝቡን ከኃጢአታቸው ያድናቸዋል ተብሎ የተነገረው ከኃጢአት የሚያድን ኢየሱስ ብቻ ስለሆነ ነው። ክብር ለእግዚአብሔር ይሁን። አዎ፣ መጽሐፍ ቅዱስን አንብበው ማቴዎስ 1:21 ላይ። ሌላው ደግሞ ከኃጢአት የሚያድን ነው። እንደገና ከዚህ የተነሳ ኃጢአትን ሊሽር አንድ ጊዜ የተገለጠ ነው ኢየሱስ። አዎ፣ ዕብራውያን 9:26ን አንብበው ኃጢአትን ሊሽር አንድ ጊዜ ተገልጧል ብሎ ይናገራል። እንዴት በለኝ። ዕብራውያን 9:26ን አንብበው። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ሁሉን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧልና ብሎ ዕብራውያን 9:26 ላይ ይናገራል። ራሱን በመሰዋት፣ አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ኃጢአት የተሻረው ኢየሱስ ራሱን በመስቀል ላይ በሰዋ ጊዜ ነው ዶክተር ሮዳስ። ከዚህ ውጪ ማርያም ኃጢአትን መሻር አትችልም። አሁን የዘረዘርካቸው ቅዱሳን መድኃኒት አድርጎ ላካቸው ያልካቸው ቅዱሳን ኃጢአትን መሻር አይችሉም። ከኃጢአትም ማዳን አይችሉም። አንድያ የእግዚአብሔር ልጅ ኢየሱስ ነው ኃጢአታችንን የሻረልን። ኃጢአት ሲሻር ከኃጢአት ዳንን። ኃጢአት ሲሻር መጋረጃችን ተቀደደ። ይኸው መጽሐፍ ቅዱስ እንደዛ ይናገራል። መጋረጃችን ምን አለ? ተቀደደ፣ ኃጢአት ሲሻር። ላንብብል ማቴዎስ 27 51 እስከ 54 ላይ ኃጢአት ሲሻር መጋረጃችን ተቀደደ። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ እውነት እውነቱን መነጋገር አለብን። መጋረጃችን ተቀደደ ኃጢአት ሲሻር። አዎ፣ ማቴዎስ 27 ቁጥር 51 ጀምሮ እነሆ የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶች ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩትም ከቅዱሳን ብዙ ስጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የመቶ አለቃም ከእርሱ ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ ብሎ ይናገራል። መጋረጃ ምንን የሚያሳይ ነው? የኃጢአትን ምልክት የሚያሳይ ነው። እኛና እግዚአብሔር መለያየታችንን ያሳየ ነው። መጋረጃ የኃጢአት ምልክት ነው። ትንቢተ ኢሳይያስ ምዕራፍ 59 ላይ በወስድህ የኃጢአት ምልክት እንደሆነ የእግዚአብሔር ቃል ይናገራል። መቀደዱ እንግዲህ መጋረጃው መቀደዱ እኛና እግዚአብሔር መታረቃችንን የሚያመለክት ነው ማለት ነው። አዎ፣ እንደዚህ ይላል ኢሳይያስ 59 ቁጥር 1 ላይ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል እያለ ወደ ታች ይናገራል። ስለዚህ የለየን በደል የበደል መጋረጃ ነው ተቀዶ እኛና እግዚአብሔር የታረቅ ነው። ከዛም መልስ ደግሞ የዕዳ ጽሕፈታችን እንደተደመሰሰ የእግዚአብሔር ቃል ይናገራል።